ዛግዌ የሰለሞን ስርወ መንግስት አልፎ የዛግዌ ስርወ መንግስት የተጀመረበት ነበር። መራ ተክለ ሃይማኖት ድልነዓድን ድል አድርጎ የነገሰው በዚህ ዘመን ነው። ስለ ዛግዌ የስም አመጣጥ በተለያየ መንገድ ይፈታል። የመጀመሪያው ዛግዌ የስሙ አመጣጥ መራ ተክለ ሃይማኖት አጼ ድልነዓድን ከስልጣኑ አባሮ ስለነገሰ ዘአጉየየ ወይም ያባረረ ያሸሸ ለማለት ነው። ሁለተኛው ነገዱ ነገደ አገው ስለነበረ ዘአገው ወይም የአገዎች ስርወ መንግስት ለማለት የተሰጠ ነው። ሶስተኛው መራ ተክለ ሃይማኖት ከስልጣኑ ከያዘ በኋላ የመንግስቱን መጠሪያ ዛግዌ ብሎ ሰየመ የሚሉ አሉ። ሌሎች የክርስትና ስሙ ዘውገ ሚካኤል ስለነበረ በሂደት ተቀይሮ ዛግዌ ተባለም የሚሉ አሉ። ድልነዓድ መሶበ ወርቅ የምትባል ሴት ልጅ ነበረችው። በዚች ልጅ ምክንያት መንግስትን ትነጠቃለህ ስለተባለ ልጁን ከማንም እንዳትገናኝና እንዳታገባ በቤቱ ደብቆ ያኖራት ነበር። አንድ የንጉሥ ባለሟል መኮንን የነበረ ዕለት ዕለት ወደ ቤተ መንግስት የመግባት ዕድል ስለነበረው በፍቅሯ ተነድፎ ወዷት ነበር። በድብቅም ከእርሷ ዘንድ ይገናኙ ነበር። ዕለት ዕለት ፍቅሩ እየጨመረ ስለመጣ የጋብቻ ጥያቄ ያቀረበላት። ነገር ግን ይህ ሊሆን የሚችልበትን መንገድ ልጅቷ መከረችው። ንጉሱ አእምሮን የሚታመምበት ጊዜ አለ። በዚያ ሰዓት የሚናገረውን የሚሰራውን አያውቅም። ስለዚህ በዚያ ሰዓት ትመጣለህ አለችው። እሱም በታመመ ጊዜ ልጅቱን ይዞ ልጅህን እንዳገባት ፍቀድልኝ አለው። ንጉሱም እሺ ፈቅጃለሁ አለው። ልጅቷን ወደ ተራራ ወደ ላስታ ይዟት ሄደ። ንጉሱም በነቃ ጊዜ ልጁን ቢፈልጋት አጣት። ወታደሮቹን የት ሄደች አላቸው። እነርሱም የሆነውን ሁሉ ነገሩት። ንጉሱም ተናዶ ወታደሮቹን አስከትሎ ሊዋጋ ቢሄድ ንጉሱ ተሸነፈ። መራም በኢትዮጵያ ነገሰ። ይኸውም የመጀመሪያው የዛግዌ ንጉስ መራ ተክለ ሃይማኖት ተባለ። ስርወ መንግስቱም ዛግዌ ተባለ። ሌሎችም ድልነዓድ የሚባለው የመጨረሻ አክሱማዊ ንጉስ 10 ዓመት እንደገዛ መራ ተክለ ሃይማኖት ትርድአ ገበዝ የምትባል የሕዝብ ናኝን ልጅ አግብቶ በድልነዓድ ነገሰበት። ድልነዓድም ለመዋጋት አለመቻሉን አውቆ እንደ አባቱ ወደ ሸዋ ሸሸ። በዚህም መራ ተክለ ሃይማኖት በኢትዮጵያ ነገሰና አዲስ ስርወ መንግስት አቆመ። ስመ መንግስቱም ዛግዌ ተባለ የሚሉም አሉ። ድልነዓድ ሴት ልጅ መንግስትን ተቀማሃለች የሚሉ ንግግር ዘወትር ይሰማ ነበር። ስለዚህ ይቺ ዙፋኑን የምታስፈራውን ልጁን እንድትሞት ገና በልጅነቷ ወደ ባህር ጣላት። ተክለ ሃይማኖት የሚባለው አግኝቷት ከባህር አውጥቶ በድብቅ በቤቱ አሳደጋት። ባደገችም ጊዜ ንጉሱን በብዙ ልመና አስፈቅዶ አገባት። እሷንም ይዞ ወደ ተሾመበት አገር ወደ ሐማሴን ሲሄድ ንጉሱ እንደገና ጠርጥሮ ከኋላ ደርሶ ተዋጋው። በውጊያውም ላይ ድልነዓድ ስለሞተ ተክለ ሃይማኖት ነገሰ። በገድለ ያሬድ ላይ የተመለከትነው ደግሞ ከዚህ ሁሉ የተለየ ሌላ ምክንያት ይሰጣል። ከሰለሞን ዘር የመጨረሻው ንጉሥ ደናግዚያን የሚባለው በቤተ ክርስቲያን ቆሞ ሳለ ካህናት በዜማ አምላክን በምስጋናና በውዳሴ ሲያነሱት ሰምቶ የእርሱ ስም ሳያነሱ በመቅረታቸው ቅር ስለተሰኘ በዚህ ተግባሩ እግዚአብሔር ተቆጥቶ መንግስቱን ለባሪያው ለመራ ተክለ ሃይማኖት ሰጠበት ይላል። የዛግዌ ስርወ መንግስት አመሰራረት እነሆ በእንደዚህ አይነት ሲለያይ የሁሉም አተራረክ በአክሱሞችና በዛግዌዎች ነገስታት መካከል ዘውድና ዙፋን ለማዘዋወር ምክንያት የሆነች አንዲት ሴት መኖሯን ሁሉም ተስማምተዋል። በእንደዚህ አይነት አተራረክ የሚለያይ ጽሑፍ የነገስታቱንና የነገስታቱን ዝርዝር አንድ ጊዜ አብዝቶ አንድ ጊዜ አሳጥሮ ይዘረዝራል። አብዝቶ ሲዘረዝር 17 ነገስታት ከመራ ተክለ ሃይማኖት እስከ ይትባረክ፣ ቀንሶ ሲዘረዝር 11 ነገስታት መካከለኛ ሲሆን 9 ነገስታት በጣም ሲያሳንስ 5 ነገስታት ያደርጋቸዋል። የዛግዌ ስርወ መንግስት የተመሰረተበት ጊዜ ዣን ባቲስት ኩልቦ ከ980 እስከ 995 ነው ይላሉ። ብላቴን ጌታ ኅሩይ ደግሞ ከ912 እስከ 1237 ዓመት ነው ይላሉ። ሙሴ ኮንቲ ሮሲን የተባሉት የሁለቱንም እንዲሁም የሌሎቹንም ሳይከተል የመጀመሪያው የዛግዌ ስርወ መንግስት በነገሰ ጊዜ ጳጳስ እንዳልመጣና በግብፅ ገዢ በቪዚየር አልቤኒ ሳላ አማካኝነት የጠየቃቸውና ለማይገባ ለአዲሱ ስርወ መንግስት ንጉሥ ጳጳስ አልክም ያሉት 72ኛ የእስክንድርያ ሊቀ ጳጳስ የሆኑት አባ ዮሐንስ ናቸው። አባ ዮሐንስ የነበሩበት ጊዜ ደግሞ ከ1147 እስከ 1187 ዓ.ም. ነው። የዛግዌ መንግስት መመስረት ደግሞ ከ1147 ትንሽ ቀደም ያለ ሆኖ ያለቀበት ዘመን ደግሞ ከ1288 ወይም ከ1270 ዓ.ም. ይሁንና የዛግዌ ስርወ መንግስት የቆየበት ዘመን 180 ዓመት ብቻ ያደርጉታል። የዛግዌ ስርወ መንግስት የቆየበት ዘመን በአገራችን ሊቃውንት የሚጽፉት ሁሉም ያሳነሰው 300 ወይም 350፣ ያበዛው ከ372 እስከ 375 ነው። የአገራችን ጸሐፊ ብላቴን ጌታ ኅሩይ ደግሞ ከ325 አድርገውታል። ይህም የነገስታቱ ዝርዝር ከመራ ተክለ ሃይማኖት እስከ ይትባረክ 11 ነገስታት ብሎ ያሰፍራል። የዘመን አቆጣጠር ነገር የማንኛውም ወገን እውነት እንደሆነ ለማወቅ አስቸጋሪ ነው። የሆነ ሆኖ የዘመን ነገር ይህን የመሰለ አወላዋይ ሁኔታ በብዙ ስለተባለበት የሚመስለውን ነገር ተመልክቶ በተስተካከለ አኳኋን ባይቻልም በሚመስለው መንገድ አቃንቶ አንድ ዓመተ ምህረት ዝርዝር ለመስጠት ሰፋ ያለ ጊዜ ያስፈልጋል። እንግዲህ።